ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። ክብር ለጌታ ነው። እንቁምና ለእግዚአብሔር ቃል ክብር ከእግዚአብሔር ቃል መዝሙር 126ን እናወጣና እኔ በሕያው ቃል ነው ማነበው፣ እናንተ እጃችሁ ላይ ባለው ትከተሉኛላችሁ። ዛሬ አጠገባችሁ ያለውን ሰው ጌታ ይናገርሃል በሉት። ኮስተር ካለ ያልኩ እኮ ታምሮ አይደለም ጌታ ነው ያልኩ በሉት። ኢየሱስ ጌታ ነው። ከኔ ምንም አታገኙም። እሱ ከተናገረ ታተርፋላችሁ። እኔ በያዝኩት ትርጉም ነው ማነበው። መዝሙር 126። ተማርከው የተሰደዱትን እግዚአብሔር ወደ ጽዮን መልሶ ሲያመጣቸው ነገሩ ህልም እንጂ እውነት አልመሰለንም። በዛን ጊዜ አፋችን በሳቅ አንደበታችን በደስታ ዝማሬ ተሞላ። በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተብሎ ተነገረ። አዎን እግዚአብሔር እጅግ የሚያስደስት ታላቅ ነገር አድርጎልናል። ቁጥር 4 እግዚአብሔር ሆይ በነጌብ በረሃ ያሉ ወንዞች ዝናብ ሲጥል እንደሚሞሉ የእኛንም የቀድሞ ኑሮ መልሰ የተሟላ አድርግልን። በለቅሶ የሚዘሩ የደስታን መዝሙር እየዘመሩ ያጭዳሉ። ለዘር የሚሆነውን እህል ቋጥሮ እያለቀሰ የወጣ ገበሬ የመከሩ ነዶ ተሸክሞ እየዘመረ በደስታ ወደ ቤት ይመለሳል። ኢየሱስ ጌታ ነው። ይሄ ክፍል በጣም የሚገርም ክፍል ነው። ይሄን ክፍል ስታነቡት በሁለት ሐሳብ ውስጥ ያሉ ሰዎች ከሆነ ቦታ ወጥተው ወደ ሆነ ቦታ ሊገቡ እየተንደረደሩ ያሉ ሰዎች ግን ጥያቄ ያለባቸው ምስጋናና ልመናን ቀላቅለው በእግዚአብሔር ፊት ያቀረቡ ሰዎች ናቸው። እነኚህ ሰዎች የስደተኞች የነበሩ በምርኮ ወደ ባቢሎን የተጋዙ ሰዎች ናቸው። አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ተደርጎ በተለያየ ጊዜ ወደ ባቢሎን የተሰደዱ ናቡከደነጾር የወሰዳቸው የመጀመሪያው ዙር ዳንኤል፣ ሁለተኛው ዙር ሕዝቅኤል ያለበት፣ ሶስተኛ ዙር ግን እስራኤልንም ቤተ መንግስቱንም ቤተ መቅደሱንም የሰውንም መኖሪያ አቃጥሎ በኃይል የወሰደበት ጊዜ የነበሩ ሰዎች ናቸው። ተማርከው 70 ዓመት በባቢሎን የኖሩ ሰዎች ናቸው። እግዚአብሔርም ተጨምሮበት ለመውጣት ሲያስቡ አትወጡም፣ 70 ዓመት ትቆያላችሁ ብሎ ተስማምቶ እግዚአብሔር በዛው የኖሩ ግን identity ያቸውን lose ያደረጉ ለእስራኤል ቤተ መቅደሱና አገሩ ማለት ከአባቶች የመጡለት እግዚአብሔር ብሎ የሰጣቸው ስለሆነ ከምድሩ የተነቀለ ሕዝብ identity የለውም ለእስራኤል። አሁን ያለው እስራኤል የሚደባደበው እኮ ለቦታ ነው። የአባቶቻችን ርስት ብለው ለእስራኤል ስፍራ መልቀቅ ከእግዚአብሔር ጋር ያለመስማማታቸው ምልክት ነው። ስለዚህ ተሰደው በብዙ አጣብቂኝ የገቡ ሰዎች ናቸው። 70 ዓመት ከተፈጸመ በኋላ እግዚአብሔር አምላክ ጊዜና ሰዓት ከደረሰ በኋላ ከዛ ምርኮ ተለቀው በመውጣት ላይ ያሉ ሲያዩት የሚያመሰግኑ የሚሄዱበትን ግን እርግጠኛ ያልሆኑ ምን እንደሚጠብቃቸው ያላወቁ ሲወጡ destruction የነበር ሁሉ የተቃጠለበት ስለሆነ ምን እንደሚያጋጥማቸው የማያውቁ ሰዎች የመንገድ ላይ መዝሙር ነው። የመንገደኛ መዝሙር ነው። የተቀማጭ አይደለም። ቤቱ የገባ ሰው አይደለም። ምርኮም ያለ ሰው አይደለም። ግን በሁለት አጣብቂኝ ውስጥ ያለ ሰው መዝሙር ነው። ለዛ ነው የማዕረግ መዝሙር ያሉት። የመንገደኞች የስደተኞች መዝሙር ነው። እሱ ብቻ አይደለም። ከዛ በኋላ እስራኤል ለበዓል ሲሄድ ሁሌ በየመንገዱ የሚዘምሩ መዝሙር ነው። ከዛ በኋላ ኢየሩሳሌም የማይኖሩ ሰዎች ወደ ኢየሩሳሌም ለበዓል ሲመለሱ ይዘምሩታል። ይህንን መንገድ ሲሄዱ የመንገድ መዝሙር ነው። መንገደኞች ናቸው። ልክ እኔና እናንተ እንደሆነው መንገደኞች እንደሆን ነው። አንዳንድ ጊዜ ነዋሪዎች እንመስላለን እንጂ መዝሙራችንም ሕይወታችንም መውጣት መግባታችንም የመንገደኛ ነው መሆን ያለበት። መንገደኞች ነን። የሚመጣውን እግዚአብሔር የነገረን መጨረሻ የምንወርሰው ያለን አሁን ደግሞ ከሆነ ነገር ከአጣብቂኝ ውስጥ እግዚአብሔር ከጨለማና ከዓለም የነጠቀን መንገደኞች ነን። መንገደኛ ነኝ የሚል የድሮ መዝሙር አለ። እኔ አላውቀውም የድሮ ስላልነበርኩ። ምን ነው አኮረፋቸው አንዳንዶቻችሁ። እኔ አዲሱ መደበኛ ትርጉም ያለ መዝሙሩን እሱ ነው የማውቀው፣ አዳዲሶች እና እግዚአብሔር እነኚህ ሰዎች በመሃል ያሉ ሰዎች የዘመሩት መዝሙር ነው። ስለዚህ የመጀመሪያው መዝሙር ስታዩት ቁጥር 1 ላይ እንዲህ ይላል፣ ተማርከው የተሰደዱት እግዚአብሔር ወደ ጽዮን መልሶ ሲያመጣቸው ነገሩ ህልም እንጂ እውነት አልመሰለንም። ቁጥር 1 ላይ እንደ ህልም የሚመስለውን የእግዚአብሔር ምርኮ ነፃ ማውጣት እያሰቡ እንደ ህልም ነው እግዚአብሔር አወጣን ይላል። ሲያወጣን ግን እንደ ህልም ነው የሚመስለው። ምክንያቱም እነኚህ ሰዎች ወደ ግብፅ ብትሄዱ እንደዚህ በቀላል አይደለም የሚወጡት። እግዚአብሔር ትወጣላችሁ ካላቸው ብዙ ዘመን ጨምሮባቸዋል። ለምን? ብዙ ግትግት ነበር። እግዚአብሔር ይመተዋል፣ ተመልሶ ይነሳል። እግዚአብሔር ይመተዋል። 10 ተአምራት እስኪደረግ ወደ 30 ዓመት ይሆናል ግብ ግቡ እያጠበቀባቸው እግዚአብሔር ብዙ ግብ ግብ ነበረው ለመልቀቅ። ይሄኛው ግን እንደዚህ አይደለም። ድንገት ንጉሱ አንድ ቀን ተነስቶ እስራኤል እግዚአብሔር ቤት ስራ ብሎኛል ውጡ ብሎ በብዙ ክብርና ሀብት ነው የወጡት። እንደ ህልም ነው። እንዴት 70 ዓመት የኖሩበት በዛ ሁሉ መከራ ተነጥቀው ከመጡበት ምድራቸው ድንገት ተነስቶ ውጡ። ገርማል እኮ። ማን ነው ከዛ መንግስት ነጥቆ ሊያወጣቸው የሚችል? የሚታሰብ አይደለም። ግን በቃ እንደ ህልም ሲያስቡት እንደ ህልም ነው ነገሩ። መንገድ ላይ ናቸው። እንዲህ እንዴት ነው ከዚህ ያወጣ ነው? እንዴት ነው እግዚአብሔር ያወጣን? ከዚህ ውስጥ እንዴት ልወጣ? እንደዛ ብላችሁ አታውቁም? ከሆነ ነገር ውስጥ እግዚአብሔር መንጭቆ አውጥቷቸው እንዴት ነው ከዚህ ውስጥ የወጣው? ህልም ህልም እየመሰላችሁ በቃ ወጣው ማለት ነው። በቃ አለፈ ማለት ነው። በቃ የዛ ጊዜ ዘመን አለፈ አለቀ ማለት እንዴት ለቀቀን? ፈርዖን ከለቀቀን በኋላ እኮ ተከትሏቸዋል ሊመልሳቸው። ግን ለቀቃቸው። በቃ ሂዱ፣ እግዚአብሔር ቤቱን ስራ ብሎኛል። ይሄን መዝሙር የዘመሩት እያየሁት ነበር። የመጀመሪያው ተጓዦች ናቸው። የዘሩባቤል ሁለትና ሶስተኞች አሉት። ከዘሩባቤል በኋላ እዝራ አለ። ከእዝራ በኋላ ነህምያ አለ። የመጀመሪያው ተጓዦች ናቸው። እርግጠኛ የማይሆኑት ምን እንዳለ፣ ሁለተኞቹማ information ያገኛሉ። ከዛ የመጀመሪያ ተጓዦች ናቸው። ስለዚህ እነኚህ ተጓዦች እንዴት ነው የለቀቀን? እንደ ህልም እየመሰላቸው እንዴት ነው እንደዚህ በቃ እንደዚህ ነው የምንሄደው። እነሱ እኮ መሄድ ማልፈልገው እኮ እግዚአብሔር ከልክሏቸዋል። የእግዚአብሔርም ገደብ ተነስቶላቸው ንጉሱም በንጉስ ደረጃ ሳይሽሎኮለኩ ካፒታል የሆነ አዋጅ ወጥቶ ውጡ እንደ ህልም። ሐዋርያ ሥራ ምዕራፍ 12 አታስታውሱም? እዛ ጥልቅ ታስሮ ማንም የማይወጣበት ገብቶ መልአክ መጥቶ ጴጥሮስን የታሰረበትን ፈቶ አራት ሰዎች መካከል እነሱ ከሱ ጋር የተያዘበትን ገመድ አላቆ፣ ጠላት ከእናንተ ጋር የያዘበት ገመድ ዛሬ ይበጠስ፣ እንዳይነሳ አራት ሰዎች ዙሪያ አድርገው ከራሳቸው ጋር አያይዘው እሱ በመሃል መልአኩ መጥቶ እነሱን ሳይቀሰቅስ፣ አይደስ አይልም። እነሱ ላይ ሳይቀሰቅስ እነሱ እንደተኙ ከሱ ጋር ሰንሰለቱን አላይቶ እሱም ከመካከል አውጥቶ ሲመራው ሲመራው ምን ይላል ጴጥሮስ? ህልም ህልም ይመስለው ነበረ። እውነት እግዚአብሔር ህልም ህልም እየመሰላችሁ ያውጣችሁ። ህልም ህልም ይመስለው ነበረ። እንዴት እንደወጣ አያውቅ። ህልም ህልም ከዚህ ውስጥ ማን ይወጣል? በሱ እጅ የገባ የተገደለ አለ። ከሱ እጅ ማንም አይወጣም። ማንም ከዛ ውስጥ አይወጣም። አደለም የታሰረው ቢያመልጥ የጠባቂዎቹ የሚገደሉበት ቦታ ነው። ግን ህልም ህልም እያለው ወጣ። እነኚህ ህልም ህልም እያላቸው ነው የወጡት። እያመስ እንዴት ነው እግዚአብሔር ህልም ህልም እያለ ነው ወጣ ነው። እግዚአብሔር ከዚያ ወጣን። ከ70 ዓመት በኋላ ብዙ ነገር ካሳለፉ በኋላ ይናፍቃሉ ሀገራቸውን። ለእነሱ ሀገራቸው ማንነታቸው ነው። ሲዞሩ እንኳን ሲጸልዩ ወደዛ ነው የሚጸልዩት። ምክንያቱም እግዚአብሔር የሰጣቸው ያለ እሱ አይሆንም። መንፈሳዊነታቸው ከኢየሩሳሌም መቅደስ ጋር ነው የሚገናኘው። ወደ ተቃጠለው ነው የሚዞሩት። ለእነሱ በጣም ከባድ ነገር ነው። ያ ቀን መጣላቸው። እግዚአብሔር እንዲሁ በቀላል ልቀቃቸው ተብሎ ለቀቃቸው፣ ለቀቃቸው። እግዚአብሔር እንዴት አይነት ትድግና እንዳር ታስታውሳላችሁ። እሱ ከጨለማ ስልጣን አዳነን፣ ቤዛነቱም እርሱን የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እሱ ነጠቀን ይላል መጽሐፍ ቅዱስ። ነጠቀን። ወገኖቼ በብዙ ስራ የማንወጣ ሰዎች፣ ምንም ብንጥር ብንጾም ብንጸልይ ምን ብናደርግ የማይሆንልን ሰዎች አንድ ልጁን ልኮ በመስቀል ላይ እሱ ደሙን አፍሶ ህልም ህልም እያለሽ ነጥቆ ከሲኦል አወጣሽ። እግዚአብሔር በቃ እሱ ሲሰራ እኮ እንደዚህ ነው። ህልም ህልም እያለ ህልም ህልም እያለ ወጡ ይላል። ህልም እያሉ በጣም ነው የሚገርመው። ቁጥር 1 ላይ ህልም ህልም እያለን ወጣን ይላል።
ቁጥር 2 እንዲህ ይላል፣ በዚያ ጊዜ አፋችን በሳቅ እንደ አንደበታችን በደስታ ዝማሬ ተሞላ። አሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተብሎ ተነገረ። አሁንም እግዚአብሔር እጅግ የሚያስደስት ታላቅ ነገር አደረገልን። እነኚህ ህልም ህልም ያላቸው ህዝቦች ብቻ ሳይሆኑ አሕዛብም ምላሽ ሰጡ ነው የሚለን ክፍል። ለእግዚአብሔር እጅ መዘርጋት፣ የእግዚአብሔር ማዳን መለቀቅ፣ ህልም ህልም እያላቸው በንጉሱ ፊት መውጣታቸው፣ መለቀቃቸው፣ ፍትህ ማግኘታቸው የእግዚአብሔር ድንቅና ታምራት መሆኑ በሁለቱም ዘንድ ምላሽ አመጣ። በሚያምኑትም እግዚአብሔርን በሚከተሉት ብቻ ሳይሆን በውጭ ባሉትም ይሄ ያህዌ ሁሉን የሚችል አምላክ ምላሽ አገኘ ይላል። እነኚህ የእሱ የሆኑት እግዚአብሔርን አመሰገኑ፣ አንደበታቸው በሳቅ ተሞላ፣ ምስጋናን አበዙ። ምስጋና ይብዛላችሁ፣ ይብዛላችሁ። አምላካችሁ እግዚአብሔር እጁን ሲዘረጋ ምስጋና ይሙላላችሁ አፋችሁ ውስጥ። የሚያመሰግን አመሰገኑ፣ አመሰገኑ፣ አመሰገኑ። የሚመጣውን እኮ እርግጠኞች አይደሉም። የሚጠብቃቸውን አያውቁም። ግን ሆነላቸው። ከዛ አጣብቂኝ ውስጥ አወጣቸው። ወገኖቼ ልባርካችሁ፣ የደህንነታችሁ ደስታ አይጥፋባችሁ፣ አይጥፋባችሁ። ከሆነ ነገር አውጥቷችሁ እዚህ ጋር የምታዩት እርግጠኛ ስላልሆናችሁ የዚህኛው የወጣችሁበት ደስታ አይጥፋባችሁ። በዚህ ደስታ ተሞሉ። እና እነኚህ ሰዎች የወጡበትን አልረሱም። ጥያቄ አላቸው። ምን እንደሚሆን አያውቁም። ምን እንደሚያገኛቸው አያውቁም። ግን ይህኛው ደስታ ቋጥሮ ይዟቸዋል፣ ይዟቸዋል በደንብ የተደረገላቸውን አልረሱም። ስለዚህ አንደበታቸው በምስጋና ተሞላ ይላል። እግዚአብሔር አንደበታችን በምስጋና ይሙላ። አንዳንድ ጊዜ ቁጭ ብላችሁ ወረቀት ላይ ብትጽፉ የምታጉረመርሙበት ነገር ያሳፍራችኋል። ከተቀበላችሁት ይልቅ ያሳፍራችኋል። የምታጉረመርሙትና እግዚአብሔር ያደረገላችሁን ብታዩት ተውት። ደህንነቱ እሱ ልክ የለውም ከሌላው ነገር ጋር። ግን as if እግዚአብሔር በደህንነት ብቻ ላይ ያቆመ አድርገን እናስበን። No, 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 no። እያንዳንዷ ቀን የእግዚአብሔር ምሕረት ውጤት ነች። ማለዳ ማለዳ ምሕረትህ አዲስ ነው፣ ታማኝነትም ብዙ ነው። እና እነኚህ ሰዎች አመሰገኑ፣ አንደበታቸው በምስጋና ተሞላ። የአምላካቸው ማዳን አይተዋልና በከንቱ ሊያልፉት አልፈለጉም። አፋቸው በሳቅ ደስታ ሞላቸው፣ ምስጋናን ዘመሩለት ለአምላካቸው። እነሱ ብቻ አይደሉም፣ አሕዛቡም አምላካቸው አለ ታላቅ ነገር አደረገላቸው። ይህ እኮ ነው የእግዚአብሔር ስራ። ለእኛ በሚያደርገው ለእሱ የሚሆን ክብር ከውጭም ከውስጥም ያገኛል፣ ያገኛል እግዚአብሔር። ታስታውሳላችሁ፣ ዳንኤልን ተስማሙና አንበሳ ጉድጓድ ጣሉት። እግዚአብሔርን በማምለኩ ተስማሙ። የሚያውቁት የእነሱ አምላክ ጣዖታት ናቸው። አዳኝ አይደሉም፣ የሚደርሱ አይደሉም። የዳንኤል አምላክ እንደነሱ አምላክ መስሏቸው፣ ቆሞ የሚያይ አቅም የሌለው መስሏቸው ተስማሙ በአንድ ድምፅና በዚህ እንምጣበት አሉ። እና ሲያገኙት አገኙት። እሱ እንደለመደው ነው የሚያደርገው። በጥበብ መመላለስ ይኖርብኛል ብሎ ከሌሊቱ 2 AM ተነስቶ አይደለም የጸለየው። ሁሌ በሚያደርግበት እንዴ በጥበብ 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 አርጊው፣ በጥበብ አርገው፣ ምን እግዚአብሔር ነው ነገሩ፣ በጥበብ ይባልና ከእምነት ማፈግፈግ። እሱ እንደለመደ ሁሌ ሰዓት አላስተካከልም። ምክንያቱም የሚጸልዩበት ሰዓት የታወቀ ነው፣ ጊዜው የታወቀ ነው። በጥበብ መመላለስ እሱ ዋጋ መክፈል ነው። እና በዛው ሰዓት ሲጸልይ አዩት። ያውቃሉ እንደሚያገኙት እኮ እርግጠኞች ናቸው። በሙስና አላገኙትም። በሌላ እኛ ብንፈተሽ ስንት ነገር፣ አንዳንዴ ጊዜ በሮቹ ላይ፣ church መግቢያዎቹ ላይ scan፣ የኃጢአት scan ቢደረግ ማን ነው የሚገባው ብዬ አስባለሁ። ልክ ስንገባ ጲፕ ቢል ጲፕ ጲፕ ቢል ማንም ሰው አይገባም። ማናችንም እንፈራ ወይ ቀድመን ማንም ሳይኖር መተን እንገባለን። የመጀመሪያው ሰው፣ ከዛ ሌላው ሰው እግዚአብሔር ነው የሚያውቀው። እዚህ ቁጭ ብሎ አይ እያለ እግዚአብሔር ነው የታደገ። ከተቱት። ሲከቱት የጠበቁት ጠዋት አጥንት ነው። ንጉሱ እንቅልፍ አልወሰድ፣ በጠዋት መጥቶ ዳንኤል ሆይ፣ ሁል ጊዜ compromise ሳታረግ፣ በስራ compromise ሳታረግ፣ በእናትና አባት ምክንያት compromise ሳታረግ፣ እናቴ ምን ትለኛለች፣ ጡቷን አስይዛ አስመላኛለች ሳትል፣ ኢየሱስ ይበልጣል ብለህ ሁል ጊዜ የምታመልከው፣ ቢመችም ባይመችም ከቤተሰብ ኢየሱስ ይሻላል ብለህ፣ በኢየሱስ ቀልድ የለም ብለህ፣ ከኢየሱስ ጋር መደራደር የለም፣ ስራ ማትቀረው church ግን ምክንያት የምትፈልገው፣ እንደዛ ሳትፈልግ ምክንያት ኢየሱስን ያለ compromise ሳታደርግ ሁል ጊዜ የምታመልከው አዳነ ሆይ? ታማኝ ሆነለታል። ታማኝ ሆኖ መጣ ወይ ነው እኮ ጥያቄው ሲለው፣ ንጉሥ ሆይ 1000 ዓመት ንገስ። ሰውየው ተመችቶት ነው ያደረው። ተመችቶት በአንበሳ እቅፍ ውስጥ ንጉሥ ሆይ 1000 ዓመት ንገስ፣ አድኖኛል አለው። አድኖኛል። ይኸውላችሁ አንበሶቹ ጠግበው አይደለም የተዉት። እንዳልጠገቡ የምታውቁት እነኛ ሲወረወር ከአየር ላይ ነው ቀለቡ የሚሉት። Basketball የሚጫወት dunk አረገ ይባላል። እዛው አየር ላይ፣ ከአየር ላይ ነው የቀለቧቸው። ይሄኛው የኔ ነው፣ ይሄኛው የኔ ተባባሉ። ሳይርባቸው ቀርቶ አይደለም። እዛኛውን እንዳይበሉ አፋቸው መልአኩን ልኮ ዘግቶ ስለነበር ነው። ታማኙ ቀድሞ ተገኝቶ ስለነበር ነው። እና ምን ይላል? መነጋገሪያ። እና ንጉሱ ቆሞ ይህ እኮ በ120 ሀገር የሚገዛ የዳንኤልን አምላክ አምልኮ አለ። የዳንኤልን አምላክ፣ እሱ የዳንኤል አምላክ የተለየ ነው። ጣዖት የሚያመልክ እኮ ነው። ያህዌን አከበረ። ለምን? አንድ ባሪያው ታማኝ ሆኖ ስለቆመ ለእግዚአብሔር ክብርን መጣ። ታላቅ ነገር እግዚአብሔር እንዳደረገ አየ ባይኑ። ማንም ከዛ ውስጥ ወጥቶ አያውቅም። ታውቃላችሁ፣ ከዛ በኋላ ዳንኤልን በአንበሳ ማስፈራራት አይቻልም። አለቀ። ዳንኤል አንበሳ ውስጥ እንከታለን እንዲህ ካላደረግ አይሰራም። ከዛ በኋላ አይተውታላ። ጨክን ብንል እኮ ጠላት ተመልሶ ያን ነገር አያመጣው እንደምንፈራ ስለሚያውቅ። በቃ አንዴ ጨከን ብለህ ካለፍከው በኑሮ ብሎ አላግጦ እንደማትንቀሳቀስ ተመልሶ አይመጣም፣ ጥሎ ይሄዳል። እና እግዚአብሔር ክብርን ወሰደ። እግዚአብሔር ክብርን ወሰደ። እነኛ ሐዋርያ ሥራ 19 ላይ ታውቃ የአስቄዋ ልጆች ሞከሩ። አጋንንት በልምድ የሚወጣ መስሏቸው፣ በስማ በለው መስሏቸው ጳውሎስ እንደሚያደርገው የጳውሎስ አምላክ እያሉ በረታባቸው ጂኒ ይላልና አሳደዳቸው ይላል። ከዛ ምን ይላል? በዛ ከተማ እግዚአብሔር ተፈራ ይላል። የሚያምነውም የማያምነው። እዚህ እግዚአብሔርን እነኚህ የወጡ ሰዎች እነሱ እያመሰገኑ እግዚአብሔር ያደረገላቸው እየተነገረ በአሕዛብም በእነሱም ዘንድ ለእግዚአብሔር ክብር እየተሰጠ ተጨማሪ ጸሎታቸውን ጸልዩ። ቁጥር 4፣ ቁጥር 4፣ እግዚአብሔር ሆይ በኔጌብ በረሃ ያሉ ወንዞች ዝናብ ሲጥል እንደሚሞሉ የእኛንም የቀድሞ ኑሮ መልስልን፣ የተሟላ አድርግልን። በለቅሶ የሚዘሩ የደስታ መዝሙር እየዘመሩ ያጭዳሉ። ለዘር የሚሆነውን እህል ቋጥሮ እያለቀሰ የወጣ ገበሬ የመከሩን ነዶ ተሸክሞ እየዘመረ በደስታ ወደ ቤቱ ይመለሳል ይላል። ያኛውን ትርጉም ላንብብላችሁ፣ አዲሱ መደበኛ ትርጉም አንድ ቃል እንድታዩት ስለምፈልግ። አጠገባ ያለችውን ሰው ምርኮም ይመልሳል በሉት። እንዲህ ይላል አዲሱ እግዚአብሔር ሆይ በኔጌቭ እንዳሉ ጅረቶች ምርኳችንን መልስ ይላል። እነኚህ አስቡት፣ ከምርኮ ነው የወጡት። እግዚአብሔር ትድግና አድርጎላቸው ነጥቆ ነው ያወጣቸው። ከምርኮ እኮ ነው የወጡት እና እያመሰገኑ እኮ ነው፣ እያመሰገኑ እግዚአብሔርን እያለ እንደገና ምን ይሉታል? ከምርኮ ወጥተው ምርኳችንን መልስ ይሉታል። ምክንያቱም ሲወጡ ከተማቸው ተቃጥላለች፣ literally ተቃጥላለች። ጆሰፈስ የሚባል ታሪክ ጸሐፊ ያን ጊዜ በእነኚህ ሶስት ዙሮች ባቢሎናውያን 1 ሚሊዮን የሚሆን Jewish ገሏል ይላሉ። Modern ጸሐፊዎች እስከ 10 ሺህ 100,000 ድረስ ይሄዳል ይላሉ። ብዙ ሰው ነው የተገደለው። ከተማዋን ባድማ አርጓት ነው የወጣው። ስለዚህ ምን እንደሚጠብቃቸው አያውቁም። ለዚህ ነው እግዚአብሔር ሆይ ምርኳችንን አሁንም መልስ፣ ምርኳችንን መልስ። እየተመለስን ነው፣ አምነናል። የተወለድንበት አገር ነው፣ የሰጠን የአባቶቻችን ርስት ነው። ምን እንደሚጠብቅን አናውቅም፣ ግን እግዚአብሔር ሆይ ምርኳችንን መልስ። እስቲ ምርኳችንን መልስ ብሉ። አዎ ምርኳችንን መልስ፣ ምርኳችንን መልስ። ልክ ብለው ይነግሩታል። የሚያውቁትን ነገር ይነግሩታል። እንደ ኔጌብ በረሃ እንዳሉ ወንዞች፣ ይሄ ኔጌብ በረሃ የሚባለው ወንዝ አሉ። ስታዩት በጣም ብዙውን ጊዜ ህይወት ያለበት በጣም ደረቅ ነው። ተስፋ ያለው ደረቅ ነው። ህይወት ዝናብ የሚመጣበት አይመስል የተሰነጣጠቀ ነው። ተስፋ የሚታይበት አይደለም። እዚህ ውስጥ ህይወት ይኖራል የማትሉት ቦታ ድረስ ድርቅ ነው የሚለው ተስፋ እስከማን ይሄ አሁን ውሃ ጠጥቶ ይረሰርሳል ብላችሁ ማታስቡ ደረቅ ነው የሚሆነው። ግን immediately ዝናብ ሲዘንብ ይላሉ automatically green ይሆናል። Total opposite ነው የሚሆነው። ከእንደዚህ አይነት ደረቅ totally ደግሞ ዝናብ ሲጠጣ የኖረ የመሰለ እንደዛ ነው የሚሆነው። እና ምን ይሉታል? አሁን ያለንበት ቦታ ምን እንደሚያጋጥም ግን እንደዚህ እንደ ነገ በረሃ ሊሆን ይችላል። ደረቅ ተስፋ የሌለው ህይወት የሚገኝበት የማይመስል ሊሆን ይችላል። ግን አንተ ጣልቃ ስትገባ፣ አንተ ግን ተአምራት ስታረግ፣ አንተ ግን እጅን ስትዘረጋ፣ አንተ ግን season ኑን ስታመጣ፣ አንተ ግን ስትለውጥ፣ ይሄ እንደዚህ የሆነው ነገር ተቃራኒ ይሆናል ማለት ነው።
ምን ውስጥ ነው ያላችሁት? ተስፋ የሚያስቆርጥ ነገር፣ ይሄ አሁን ተመልሶ እንዲሆናል የምትሉት ነገር ከእናንተ እጅ የወጣ ተስፋ የማታረጉበት፣ አይ እንደዛ ሰውዬ እግዚአብሔር ራሱ ይመጣ እንደዚያ አይሆንም ያለው ነገ በሰማርያ ቢለው አይ ሰማይ እንኳን ቢከፈት እንደዚያ አይሆንም ካለ ሁኔታ የተነሳ ነው። እናት ልጇን የምትበላበት ጊዜ የመጨረሻ ጫፍ የደረሰበት በሰው calculation ከዚህ ውስጥ ደህና ነገር ይወጣል የማይባልበት አስቸጋሪ ሁኔታ፣ የሰውን ጥግ የሚያደርስ ሁኔታ፣ እግዚአብሔር ካልሆነ ሰው መልካም ነገር ሊያይበት የማይችል ሁኔታ፣ ከዛ ውስጥ ያለ እግዚአብሔር እጁን ሲዘረጋ፣ እግዚአብሔር ተአምራት ሲያደርግ፣ አምላኬ ሲገለጥ total ሌላ ነገር፣ የአንድ ቀን ልዩነት። እናት ልጇ የምትበላ የነበረ ደግሞ ሁሉ ሰው የሚበላበት እግዚአብሔር ካልሆነ እንዲህ ሊሆን አይችልም። እና ሲለምኑት ምርኳችንን መልስ። ምን እንዴት ነው እንደዚህ የደረቀ የመሰለውን ነገር አባ ቀይረው፣ ታምራት አድርግ። በእውነት ዛሬ እንደዚህ አይነት ተስፋ መቁረጥ ውስጥ ያላችሁ ሰዎች ይህ ቃል ለእናንተ ነው። እግዚአብሔር ታሪክ ይቀይራል። እግዚአብሔር ታምራት ያደርጋል። ይኸውላችሁ እኛ ጨርሰን ሊሆን ይችላል፣ እግዚአብሔር ግን አይጨርስም። እግዚአብሔር እንደዛ አምላክ አይደለም። እንደዛ አለ። በነጌብ እንዳሉ ወንዞች ፍጹም ደረቅ ሕይወት አልባ ምንም ተስፋ የማይታይበት ሆኖ ቢታይም ዝናብ ሲዘንብ እንደሚሞሉ ፍጹም ተቃራኒ በሚመስል መልኩ ለምልሞ በቅጽበት እንደሚታይ እንዲሁ ኑሯችንን መልሰ ሙሉ አድርገው ነው የሚሉት። የተጀመረው ታምራት ይለቅ ማለት እኮ ነው። ከዚህ ታምራት ይወጥተን ደግሞ አውጥቶ እንደዚህ ያደረጋቸው እንዳይባል ሙሉ ይሁን ፍጹም ይሁን የሚል ነው። አንደኛው እሱ ነው። ሁለተኛው ምን አይነት በጣም የሚገርም ነው። ምን አይነት ምሳሌ! ልክ ገበሬ ይላሉ። ታውቃላችሁ፣ ገበሬ ዘር የሚያስቀምጠው ከሚበላው ቆርሶ ነው። ያመርትና ሲያጭድ ዋና ጥሩውን ሊበላ የሚገባውን ያነሳና ለዘር ያስቀምጣል። እና ይህን ገበሬ ሳሉት እና አንድ ቀን ይነሳና ካስቀመጠ አውጥቶ ለመሬት ሊወረውረው ነው። ሳይበላው መሬቱም ወስዶ እኮ ሊያስቀር ይችላል ሳያወጣ። እያለቀሰ ነው የሚሄደው ብሎ picture አድርጉት። እያለቀሰ ነው የሚሄደው። ይህን ይዞ ዘሩን እያለቀሰ ነው የሚሄደው። መሬት ውስጥ ሊከተው ነው፣ ሊለቀው ነው። የደከመበትን ዋጋ ወደ አፈሩ ሊመልሰው ነው። እያለቀሰ ሊዘራ እንደሚሄድ እንደሚዘራው ብቻ ሳይሆን ደግሞ ጊዜ ይመጣል። እግዚአብሔር season ያመጣል። እግዚአብሔር ዝናብ ልኮ ያንን ጊዜው ደርሶ የዘራው ዘር ሲደርስ ያጭደውና ይላል። እንደሄደበት አለ ሲመለስ ያጭደውና ነዶውን ተሸክሞ በፊት ለመሬቱ ነው፣ አሁን ደግሞ ወደ ቤቱ ነው።
እግዚአብሔር እንዲያርግላቸው ወደ ቤቱ ነው ይዞት የሚሄደው። ነዶውን ተሸክሞ እየዘመረ ደስ እያለው፣ መጀመሪያ እያለቀሰ የወሰደውን እያመሰገነ ወደ ቤቱ እህሉን ይዞ እንደሚሄድ ነዶውን፣ እግዚአብሔር ሆይ ቤታችንን እንዲህ ሙሉ አድርገው ነው። ሙሉ አድርገው። አይገርምም? ይህ balance ያደረገ ጸሎት፣ የወጡበትን ያልረሱ፣ የፊታቸውን አይተው ያላጉረመረሙ። ለዚህ ነው ያወጣን ብለዋል። እስራኤል እኮ ለዚህ ነው ያወጣን እንዴ እንመለስ ብለዋል እኮ እነዚህ ሰዎች። ታውቃላችሁ፣ ሲወጡ አንዳንዶቹ ምቾት ወደ ንግስና ቤት የገቡ ሁሉ አሉ። እንደ ግብፅ አይደለም የባቢሎን የነበረው ሕዝብ ተመችቶት ነው፣ ቤት ስሩ ምናምን ተብለዋል። ተመችቷቸው ነው የሚኖሩት። ለዛ ነው እግዚአብሔር በመንፈሱ መቀስቀስ ያለበት እንዲወጡ፣ እነኛዎቹን ፈርዖንን ያንቀሳቀሰው እንዲያስጨንቃቸው እና ከዚህ ወጥተው ወደሚሄዱበት ምርኳችንን መልስ። ባዶ ቤት ትለው ነው የወጡት። የተቃጠለ ነው። እግዚአብሔር ሆይ ታውቃላችሁ፣ ታሪኩን ስታነቡ ቀላል አልነበረም መንገዳቸው። ቤተ መቅደሱም ለመስራት ሞክረው 16 ዓመት አስተጓጉሏቸዋል። ሙሉ አልነበረም። እስከ በሶስት ዙር፣ እኔ እሱ ነው የገረመኝ። ሶስት ዙር ነው የሄዱት፣ በሶስት ዙር ነው የመለሳቸው። እግዚአብሔር አይገርም ቸርነቱ? በሶስት ዙር ተራ በተራ። ምን እያልከን ነው ዛሬ? ምርኳችንን መልስ፣ ምርኳችንን መልስ። ዝናብ ዘንቦ መሬቱ እንደሚያረሰርሳት እና ዝም ብዬ አሰብኩ፣ የተሃድሶ ያለ መንፈስ ቅዱስ ይቻላል ወይ ብዬ። መንፈስ ቅዱስ ታውቃላችኋ፣ የመጀመሪያው from Godhead እግዚአብሔር ብለን Trinity ን የመጀመሪያው የተገለጠው መንፈስ ቅዱስ ነው። ዘፍጥረት 1:1 ላይ እግዚአብሔር ብሎ ነው። ከዛ immediately መንፈስ ቅዱስ በውሃ ላይ ረቦ ነበር ይላል። ያለ መንፈስ ቅዱስ ታድሶ የለም። ያለ መንፈስ ቅዱስ restore መደረግ የለም። ያለ መንፈስ ቅዱስ ምርኮ መመለስ የለም። ኢሳያስ ላይ ነግሯቸዋል። መንፈሴን አፈሳለሁ አላቸው። Restoration ሲያወራቸው እስከ 39 ስለ judgment ነው የሚያወራው። ከዛ በኋላ ነው መንፈሴን አፈሳለሁ አላቸው። ምርኮ መመለስ ማለት ወገኖቼ ያለ መንፈስ ቅዱስ ለእኛ ለአዲስ ኪዳን አማኝ በጣም ብዙ ሳናውቀው የተበዘበዝናቸውን ነገር መመለስ የሚችል መንፈስ ቅዱስ ብቻ ነው። ምክንያቱም መሪያችን እሱ ነው። ኢየሱስ ታውቃላችሁ ጨርሶ ሄዷል፣ ጨርሶ ሄዷል። አሁን በመካከላችን በእኛ ውስጥ የሚኖር መንፈስ ቅዱስ ነው። እሄዳለሁ ብሏል። ኢየሱስ በግልጽ ነው እሄዳለሁ ያለው፣ እሄዳለሁ ያለው። ይሄ የታድሶን ዘመን የሚያስኬደው መንፈስ ቅዱስ ነው። ኢየሱስ እስኪመጣ ቤተ ክርስቲያንን ሙሽራይቱ የሚያዘጋጅ መንፈስ ቅዱስ ነው። እያደሰ እያደሰ ያን ቀን እስኪመጣ ድረስ የሚያደርገን መንፈስ ቅዱስ ነው። በመንፈስ ቅዱስ የሚመራ ሰው ለሱ የሚገባውን ሁሉ እየሰበሰበ ነው የሚኖረው። ለቢዝነስ ቢሆን ያለ መንፈስ ቅዱስ አይሆንም። የእግዚአብሔር ለማገልገል ያለ መንፈስ ቅዱስ አይሆንም። ሙያተኞችና የተጠሩ ልዩነታቸው እሱ ነው። ሙያተኛ መሪ የለውም። መሪው ሆዱ ነው። የተጠራ ሰው መሪው መንፈስ ቅዱስ ነው። ለጠራው ነገር ታማኝ ሆኖ አብሮ ስለሚሆን ምርኳችንን መልስ አሉት። አልተውም። የተጠሩበትን አልረሱም። ምድራቸውን አልረሱም። መውጣታቸው ራሱ ይገርማል። ግን ደግሞ ያንን ያሰራውን የእግዚአብሔርን ስራ አላሳነሱም፣ አላሳነሱም። የሆነ ነገር ሲያጋጥመን የሆነውን እንረሳለን። በምስጋና ለመቅረብ አቅም እናጣለን። እግዚአብሔር እልፍ ነገር አድርጓል። አሜን አላላቸው? እግዚአብሔር እስቲ ቁጭ ብላችሁ አንዳንድ ያስቡ። Overwhelm ነው የሚያደርጋችሁ። Trend አለኝ። ጠዋት ጠዋት መኪና ውስጥ ስገባ አመሰግናለሁ። ጌታ ሆይ ስለዚህ ስለምነዳው መኪና አመሰግናለሁ። Trend ሆኗል፣ ለምጄዋለሁ። ለምን ስንቶቻችን አገር ቤት ብንሆን መኪና እንደምነዳ ጌታ ነው የሚያውቀው።
እግዚአብሔር ነው የሚያውቀው። አሁን እያመራረጠ የምንሄደው ያለ እግዚአብሔር እኮ አይሆንም። ያለ እግዚአብሔር ደስ ያለው የበላ የጠጣ ተድላን ያየ አንዳንዴ ስለምንለምደው ነው። ምስጋናን ይዘው ደግሞ ጥያቄ አላቸው። ለጥያቄያቸው ደግሞ ምርኳችንን በመለሰ ጊዜ ብለው አመስግነው ደግሞ ምርኳችንን መልስ። በምስጋና የታጀበ ልመና። እንዴት አይነት የታደሉ ሰዎች ናቸው! እንዴት የእግዚአብሔር ዓይናቸውን የከፈታቸው ናቸው! እንዴት እግዚአብሔር የረዳቸው ናቸው! እስቲ እጆቻችሁን ጌታ ሆይ ምርኳችንን መልስ በል። ቅናት፣ የእግዚአብሔር ቤት ቅናት ትወስድባችሁ ከሆነ ምርኮዬን መልስ በሉት። እግዚአብሔር ቤት ለመምጣት የምትታገሉ ከሆነ ምርኮ፣ ምክንያቱም I know ብዙዎቻችሁ እንደኔ ናችሁ። ጌታን የተቀበለን ጊዜ church ሳንመጣ ከሰኞ እስከ እሑድ እንሄድ ነበረ። I know ደክሞኛል ብለን አንቀርም ነበር። አንዳንዴ በባስ፣ አንዳንዴ በእግር። እኔ የምርጫ 97 ግርግር ጊዜ ወደ ጌታ የመጣሁበት ጊዜ ነው እና ብዙ ቸርቾች ተዘግተዋል። ያሉ ቸርቾች በዛ ጥይት ውስጥ በእግር እያቆራረጠን ከጓደኞቻችን ጋር church ለመካፈል ጥይት ተባራሪ ሊመታን እኮ ይችላል። ታክሲ የለም። አንዳንድ ጊዜ አስብና ጌታ ሆይ ምሕረት አድርግልኝ እላለሁ። እና አንዳንድ ጊዜ የወደቀባችሁን ስታስቡ ነው ጌታ ሆይ ምርኮዬን መልስ የምትሉት። ልጆቻችሁ የተወሰዱባችሁ ካሉ እግዚአብሔር ምርኳችሁን ይመልስ። ቅናታችሁ የተወሰደባችሁ ካለ ምርኳችሁን እግዚአብሔር ይመልስ። ኢየሱስ ጌታ።